አይበላም ፎቶ ነው ብላለች። ኧረ ጥርስሽ እርገፍ ሲላ ምን ትላለይ? እኔ ምን አገባኝ? እንዲሁ ስበሰጭ ስብሰከሰኩዬ እንዲህ ምንም መሻረፈ ገላይ። እራት ይቅረብ ወይስ ቀለል ብሎሽ ታድሪ ብላ ጠየቀችኝ። ግርም ብሎኛል ይህች መሰሪ። ሆዴ እየጮኸ ሙሉ ቀን ሳልበላ ደግማ አሳደረችኝ እንዲቀለይ ብላ። እንዲያው ስገላበጥ ሳወጣ ሳወርደው እንቅልፍ ሁለታይ ላይ ነበር የነጋው። ጠዋትማ ስነሳ ጫን ያለው ጉዝጉዝ አበጋዝ እርገጤ ደመቁ አገሪቱ መጥተው ነበር ፋጤ። ምን የቀራለ ቤቱ በወግ ደምቆ ሚስጥሩንም ሰማሁ አይቀር ተደብቆ። አዴፍርስ ማግባቱን አረዱ በወሬ ጅስሜን ውርር አለኝ ተጸጉር እስከ እግሬ። መገን ሞኝነቴ መገን የኔ ተስፋ እሷ አለልኝ ብዬ ሁሉንም ስገፋ አግብቶ እየኖረ ህይወቱን መስርቶ እኔን ምን አስቀረኝ ከንቱ ተስፋ ሰጥቶ። አስጠሉኝ ደበረኝ አልጥማለኝ ሁሉ ሂጂ ሂጂ አለኝ ጨነቀኝ ከቤቱ በዋሉ። ሰው ቤት የሚዶለኝ ደላላ ፈልጉ አልኩ። ትንሽ ረፊ እናቴ ሄጃለሽ ተባልኩ። እንዴት ብዬ ልርጋ እንዴት ብዬ ልረፍ ደርሶ እየተሰማኝ የቆሰለው ልቤ ተጅስሜ ሲወተፍ። እህ ደግሞ የገረመኝ የስማቸው ለውጡ ስም ነው የሚቀየረው ከተማ ሲመጡ። ሀገሪቱ ሀጊ ጉዝጉዝ ዚዙ ናት። ጫን ያለውን ቹቹ እርገጤን ጌጥ ያሉት የኔንም ስም ብሪቱ ግዛቸው ቤሪ ጌዝ ብለው ክርክም አረጓቸው። መገን መገን ስልጣኔ የነቆሎ ብርቁ እንጀራ በግዢ ቤት እያደመቁ። አረ ሆድ የቻለው ስንቱን አየው አይኔ ብቻ እስኪልቶ ታመም ያለሁኔ። ተነሳን ልንሄድ ደላላው ቢሮ ተደዋወለና ሰው አገኘ ፈጥኖ። ተያዥ ታሉ ብቻ ደውላለሁኝ አላቸው ለነሱ። እኔም ቁጭ አረገኝ እየጠያየቀ በሰላ ምላሱ። አረ ደግሞ የእሱ የባሰ ነው በጣም ነውር የሚባልም በፍጹም አያውቅም። አግብተሻል አለኝ። አረ አላገባሁም። ከንፈር ወዳጅ አለሽ? አረ የለኝም። እና ዜሮ ዜሮ ነሽ የትም ያልተነዲያ አለኝ ሳቅ ብሎ። ታያማ በኋላ ጉብ አለብኝ ዘሎ። እርግ እርግ መደፋፈር ተዋረድሽ ብሪቱ እንዴት ቢደፍርሽ ነው ጅስምሽን መንካቱ። ዘራፍ አልኩ። ዘራፍ የጊዜ ልጅ ዘራፍ የሴት በላይ አንበርክኪውና ማንነትሽ ይታይ አልኩና ለራሴ አንደዚህ በቡጢ ልቡን ስነርተው አፍቶሽም አልቆየህ ወዲያውኑ ነበር አቅሉን የሳተው። መገን እኔ ጦሰኛይቱ ያረባው ህይወቴ እግሬን ሰብሮት በሆን ተወጣ ተቤቴ ጠማማው እድሌን አምርሬ እየረገምኩ እሪ እርዱ ብዬ ሰዎችን ሰበሰብኩ። እያዘናፈሉ አንስተው ተወደቀበቱ አነቁት በጥፊ ውሃ እየጋቱ። መንቃቱን እንዳየሁ እግሬ አውጭኝ አልኩና እንዲሁ በረርኩ ባውላላው ጎዳና። እየተንከራተትኩ መግቢያው መውጫው ጠፍቶኝ ዘርጋውና ሚስቱ ተኋላ ገተቱኝ። እህዬ እንዲሁ ተደሰትኩኝ። መሂና ሳይበላ በነፍስ ደረሱልኝ። ለካ ያዲላላ ደውሎ ለኩሷል። የሰው ሰው ልትገይ ብሎ ተቆጥቷል። የኔን ለማን ላውራው ያን ሁሉ ጉንተላ እየከፋኝ ዝም አልኩ ተከተልኩ ተኋላ። በቃኝ ይበቃል ከተማ ሄድ ያለሁ ሀገሬ እዛው የሚያምርብኝ ሁሌም ተከብሬ ተስፋ ያደረግኩት አንዱን ባይሳካ በሀገሬ መንደሬ በቀዬ ልፍካ። ደህና ሁን ከተማ እነ ቆሎ ብርቁ ዜሮ ዜሮ ብለው ዘለው የሚወድቁ ቃላቸውን አጥፈው ሌላ ከሚያገቡ ቀለል ብሎ ሺደር ብለው ተሚያስርቡ ቤታቸው ተውቦ ውስጣቸው ታደፈው ይሻለኛል ዘርጋው አግብቼ ልቀፈው ይላል። አመሰግናለሁ።
በጣም ጎበዝ ነሽ፣ በርቺ። የእውነት ጎበዝ በጣም ትችያለሽ። ራስሽ ነሽ የምትጽፊያቸው ግጥሞቹ እንዳለ?
አዎ፣ ሁሉም የራሴ ግጥሞች ናቸው ያቀረብኩልሽ።
ምን አይነት ተሰጥኦ ነው! በጣም ጎበዝ ነሽ። My God።
አመሰግናለሁ ሀቡዬ።
አይጠገብም።
በጣም ብዙ እንትኖች ናቸው ያሉኝ እና ከ500 በላይ ግጥሞች አሉኝ። እንደውም እዚህ ቲክቶክ ላይ የሚያውቁኝ እህቶች group ከፍተው መጽሐፌን ሊያሳትሙልኝ የ1,000 ብር challenge ጀምረዋል። በጣም እና በጣም ደስ ይላል። ወደ 100 ሰው እስኪሞላ እየተጠበቀ ነው። ወደ 46 ሰዎች አካባቢ ተሰብስበዋል። በጣም ብዙ ግጥሞች አሉኝ እና ኢንሻላህ እንግዲህ።
በጣም ጎበዝ በርቺ። እሺ።
እሺ አውዬ በጣም አመሰግናለሁኝ ስለጋበዝሽኝ።
Follow አርጓት፣ gift ስጧት፣ follow አርጓት፣ አበረታቷት። ሌላ ያልተነበበልን ግጥም አለ? በጣም ይጣፍጣሉ ግጥሞችሽ የእውነት ጨምሪልን እያሉ ነው comment ላይ።
ኢንሻላህ። እሺ ያው ሌላ ማውራት የሚፈልግም ሰው ካለ እያወሩ በየመሀሉ ጋብዛችኋለሁ።
አይ ያንቺ ግጥም ይቅደምልን። Follow እያደረጋችኋት እስከዛ follow አርጓት። Gift ም ያላችሁ gift እየሰጣችኋት። እሺ
ብዙ ጊዜ እንትን ይባላል፣ ይሄ ሚስት ያለችብኝ አውለኝ፣ እናት ያለችብኝ አታውለኝ ይባላል። እና ምክንያቱ ምን ይመስልሻል ሀቡዬ?
ምክንያቱም ሚስት የምታስበው እንግዲህ ባሌ ከሌላ ሴት ጋር ተኝቶ ነው ነው። እናት ደግሞ የምታስበው ወይኔ ባሌን ዱርዬ ደበደበው፣ ወይኔ ልጄን ዱርዬ ደበደበው፣ ወይኔ ልጄን መኪና ገጨው ነው። እናት አደጋ ነው የምታስበው ስለምትሳሳ ለልጇ።
እውነት ነው። በሱ የሆነ ግጥም የጻፍኩት አለና እሱን ልፈልግና ላቅርብላችሁ። አጠር አጠር ያሉና አንድ ቆይ እንትን ባለፈው ጥቃት እንትን አሲድ ምናምን የተደፋባት ልጅ በነበረች ሰዓት አንድ ግጥም ጽፌ ነበርና እሱን ላንብብልሽ። ሚስቱና በኖረች ገበናን ሸፍና፣ ጎደሎውን ሞልታ፣ ቤቱን አሽሞንሙና፣ ህመሙን ተጋርታ፣ ሲደክማ በርትታ፣ ሲከፋ አጽናንታ፣ ሁሌም በፈገግታ፣ እናትም እህትም ተወዳጅ ሚስቱና ቤቱን ባደመቀች ሸፍና ገበና፣ ወልዳ አሳቅፋው የዱንያዎቹን ጌጥ እንዲህ በስተኋላ አመሉ ሊለወጥ የሚዘልቅ መስሏት በሶብር ስትገፋ በቅናት በክፋት ህይወቷን አጠፋ። ያችን መድረሳዋን የነቢን አደራ በቁሙ አቃጠላት በቅናት በደራ። በሸፈነችለት ጎደሎ ህመሙን ከሰው በታች ሊያደርግ ተወጣ በቀሉን። መች ነው የሚያቆመው የሴት እህቴ ጥቃት? መች ነው የምታገኘው እህቴ ነጻነት? በሰላም ወጥታ በሰላም የምትገባው መች ነው ከእህቴ የሚቆመው ጉንተላው? ሁሉ እንደፈለገ ህይወት እያጠፋ ደፍሮ እየገደለ ከሀገር ሲጠፋ፣ አሲድ እየረጨ ውበትን አክስሞ አካልን አጉድሎ ህልምን አጨልሞ፣ እሷ ካላህ በታች ከሞት በላይ ሆና እሱ በነፃነት ሽሮውን ሲበላ፣ ቢታሰርም ድሎት ቢጠፋም ነፃነት መቼም ባይለቀውም የህሊናው ጸጸት፣ ይህ የእሱ መኖር ለሌላው የልብ ልብ እየሰጠ አሲድ የሚደፋ ደፋሪ ትውልድን ዛሬም አስቀመጠ። ፍትህ ለእህቶቼ እየተደፈሩ በጓዳ ለቀሩት፣ ፍትህ ለእህቶቼ በአሲድ ለነደዱት፣ ፍትህ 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 በየቤት ለሚያዝኑት ይላል።
ትንሽ ያማል ይሄ ግጥም ግን በጣም እናመሰግናለን። ያማል ትንሽ። እሺ፣ አንድ ደግሞ ስለ ሚስትና እናት ብለሻላ።
ስለ እናትም አለኝ።
በሚስቴ እንደ ሚስቴ ሳይሆን እንደ እናቴ ያውለኝ፣ እንደ እናቴ ሳይሆን እንደ ሚስቴ ያውለኝ።
አለ። አዎ፣ እሱን እንትን እያልኩት ነው፣ ስልኬ ውስጥ እንትን ስለምለው እየፈለኩ።
By the way ግን እኔ ከመጽሐፍ ይልቅ አውዲዮ ብትሰሪ አሪፍ ነው። ለምን ከሚያነበው ሰው ይልቅ አንቺ ነሽ ግጥሙ የምታጣፍጭው። The way you read፣ የምታነቢበት መንገድ፣ ቅላጼሽ፣ ዜማሽ ያ ነው በጣም ግጥሙን ያጣፈጠው። እና ዝም ብዬ እኔ ስትንባባ ነበው እና አንቺ ስታነቢልኝ ከምሰማው እኩል አይደለም አቀባበል።
አዎ፣ እንደዛ ነው የታሰበውም። አንድም እንደዛ ታስቧል። በመጽሐፍ ለሚፈልጉት በመጽሐፍ እንዲሁም ደግሞ
በዩቱብ ላይ አውዲዮ ብታደርጊ ነው የሚሻለሽ ከመጽሐፉ ይልቅ። ለምን እኔ ሳነበው የሚሰጠኝ ጣዕምና አንቺ ስታነቢልኝ እኩል አይደለም።
እውነት ነው፣ እሱ ልክ ነሽ። ኢንሻላህ እስኪ እንትን እላለሁ። ወንዶችን እስኪ ልመርቃቸው መሰል ይሄኛውን እስካገኘው። በላሚን በል ልመርቅህ፣ የምታምር መልከቀና የወፍቅህ፣ ማዘንህን ፊትክን አይታ የምትረዳ፣ ዘመድ ወዳጅ በክፉ ፊት የማትጎዳ፣ ለአንተ ደስታ ሳትሰለች የምትደክም፣ በእጇ ዳብሳ የውስጥ ህመም የምታክም፣ ልጆች ወልዳ በተርቢያ የምታሳድግ፣ ከአንተ ጋር ማርጀት ብቻ የምትፈልግ፣ በላሚን በል አታባራ፣ በእሷ ውበት ሱብሃናላህ የሚያስብል ያላህ ስራ፣ ክንዷ ምቹ የእናት እቅፍ፣ ደግ ክፉን የምታልፍ፣ ጥርሷ ገዳይ የሚፍለቀለቅ፣ ድብርት ድካም የሚያላቅቅ፣ በላሚን በል አላህ ይስጥህ ከላጤነት ይሰርዝህ፣ አባወራ ሁን ተከብረህ፣ ሁሌ አይተሃት ምትሳሳላት፣ ፍቅሯ የሚታደስ በለት ብለት፣ ማመስገኛ ያላህ ጊፍትህ፣ ሳትውል ሳታድር ትግባ ቤትህ ይላል። ይሄ ለላጤዎች ነው።
በጣም የሆነ ሰው ሀቡ አስገብኝ አንድ ግጥም ላንብብ የሚል ሰው አይቼ አጣሁት comment ኡን ማን እንደሆነ። እንትን ማለት ነው። ረምላ YouTube channel የለሽም?
አለኝ፣ YouTube channel አለኝ። ወደ 80,000 ተከታይ ያለው YouTube channel አለኝ። እዚሁ ላይ Bio ላይ አለው።
link ኡ bio ሽ ላይ አለ። Subscribe አድርጓት እሺ guys። Audio ትለቂያለሽ፣ ግጥሞችሽን በድምፅ ትለቂያለሽ እዛ ላይ።
ግጥሞችም ብዙ ነገሮች እሰራበታለሁ። YouTube ላይ አለ YouTube channel ረምላ ለማ የሚል።
እሺ በጣም ጥሩ። በቃ subscribe አድርጓት እሺ። በአውዲዮ እንደዚህ ጣፋጭ ግጥሟን መስማት ከፈለጋችሁ subscribe አድርጓት፣ አበረታቷት። ጎበዝ ናት። እሺ።
ሀዊ እንዴት አለሽ?
አለን። ቆይ mute አድርጊ ውዴ፣ ተራሽ አልደረሰም። ትጨርስ ረምላ።
ይችን ላንብብላችሁ። ሚስት ያለችብኝ አውለኝ፣ ሚስት ያለችብኝ አውለኝ፣ እናት ያለችብኝ አታውለኝ ሲሉ ሰማሁና ጠየቅኩኝ ማብራሪያ። ኡሚን ጠራሁና አለችኝ፣ ሚስት ባሏ ሲያመሽ ስልክ ካላነሳ ትላለች ማንጋ ነው የያዘው ድነሳ። እኔን ቁጭ አድርጎ በቃ ሌላ ጠብሷል። እሷን ሲያቀማጥል መቼ ስልክ ያነሳል? እኔ ቤቴ ቤቴ እያልኩ እሱ ሌላ ወዶ እንደ ልብ ይዘላል ወይ ነዶ ወይ ነዶ ትላለች ሚስቲቱ። እናት ልጇ ሲያመሽ ስልክ ካላነሳ ማነካቤ ልጄን አለችን ባፍሳ። ከሰው ጋር ተጣላ ገለው መንገድ ጣሉት፣ አደጋ ገጠመው ሌቦቹ ዘረፉት። እናቴ ድረሽ አለኝ ይሆን ጨንቆት፣ ምን ገጠመ ልጅ የመታሆይ እንቅፋት፣ ምን ነው ስልኩም ቢያለ አመሽሳ በጣም እያለች ታድራለች ስትፈታ ስትገጥም። ታዲያ ይህን ጊዜ ወንዱ ይሄን አይቶ ሚስቱ ያለችበትን ቀረ ተመኝቶ ይላል።
እናመሰግናለን ረምላ ጎበዝ፣ thank you፣ በርቺ።
شكرا የኔ ውድ ሀውዬ፣ አላህ ያክብርልኝ። ስላበረታታሽኝ ስላስገባሽኝ በጣም አመሰግናለሁ። ኢንሻአላህ አንዳንድ ፕሮግራም ሲኖርሽ ራሱ ሀሳብ ከሰጠሽኝ በግጥም ላግዝሽ እችላለሁኝ። ታሪኮች ሰው የነገረኝን መጽሐፍም ምንም ስለምችል ማለት ነው። ኢንሻአላህ።
ስለ ሄቨን ለምን አትጽፊም በእናትሽ?
ስለ ሄቨን የጻፍኳት አለች። ያው በሰዓቱ የዛን የመጀመሪያ ቀን ነበር እና የጻፍኳት እሷን ብዬ ወይም ልውረድ።
እሺ please ካለሽ።
እሺ። ፍትህ የት ነሽ ይላል። አረ ፍትህ የት ነሽ? አረ ህግ የት አለ? ጨቅላ ህፃን ደፍሮ ገድሎ እየተጣለ ህመሙ ጥልቅ ነው እንዴት ይገለጻል? ለእናት ልጅን ማጣት ህመሙም ይገላል። ከሞቷም ሟሟቱ ይላል ያገሬ ሰው። ይህን ታሪክ ሰምቶ ማን ነው ያልከፋው ሰው? ህፃን ስትደፈር ስትጣል ተገድላ፣ እናት ለልጅ ፍትህ አታ ስትጉላላ፣ ከሀዘኗ በላይ ከህመሟ በላይ ሲደርስባት ዛቻ፣ ፍትህን በማጣት ስትሆን መዛበቻ። ያማል ያማል ይህን መስማት፣ ያማል ይህን ማየት ያማል። ደፋሪና ገዳይ የሚያበረታታ ፍርድ ከተሰጠ፣ ማረሚያ ተቀምጦ የሚቀለብ ከሆን ሽሮን ከዋጠ መቼም አይታረም፣ ነገም ይደግመዋል። የህፃኗ ህመም ስቃይ መቼ ያውቀዋል? ለሌላውን ትምህርት መማማሪያ እንዲሆን እሱንም ቆራርጠው ፍትሁን ያሳዩን። ለሌላውም ትምህርት መማማሪያ እንዲሆን እሱንም ቆራርጠው ፍትሁን ያሳዩን ይላል። አመሰግናለሁኝ።
እናመሰግናለን በጣም።
ደህና ደሪ።
አደረገኝ። እሺ ድረም ላይ thank you so much የኔ ቆንጆ፣ በርቺ።